100% የተረጋገጠ እኛ ሁላችንም የመጨረሻው ዘመን ትውልድና የመጨረሻው ሰዓት ነዋሪዎች ነን። ክፍል 2። ከመጽሐፍ ቅዱስ የትንቢት ቃል ስንነሳ በሕዝቅኤል 38:6 ጋሜንና ጭፍሮችን ሁሉ፣ በሰሜን ዳርቻም ያለውን የቴርጋማን ቤትና ጭፍሮችን ሁሉ፣ ብዙዎችንም ሕዝቦች ካንተ ጋር አወጣለሁ። እዚህ ላይ ጋሜር ተብሎ የተገለጸው አገር ሴሜርስ ከብዙ ዘመን በፊት መኖሪያቸውን ያደረጉበት በቀድሞ አጠራር ዳንቡና ራሂም የአሁኖቹ ፖላንድና ቼኮስሎቫኪያ በምስራቅ ጀርመን አካባቢ ያሉ አገሮች ሲሆኑ፣ ቴርጋማን ተብሎ የተገለጸው አገር ደግሞ አርሜኒያንስ፣ ቱርክና ቱርኪስታን ናቸው። ከሰሜን ዳርቻም ተብሎ የተገለጸው አቅጣጫ እንደ ትንቢተ ሕዝቅኤል 38:6 እስከ 15 እና 39:2 ቃል መሰረት ከእስራኤል በስተሰሜን ተብሎ የተገለጸው ቃልን ስናይ ከመጠን በላይ ወይም የተቻለንን ሁሉ በማድረግ በሰሜናዊው የኢየሩሳሌም አቅጣጫ የሚገኙትን አገሮች ለማወቅ በጥንቃቄ ሳተላይት ጥናት አድርገናል ይላል ጥናቱ። በጥናቱም ከሰሜን ዋልታ ተነስተን ወደ ኢየሩሳሌም ስንመጣ ራሽያን አገኘነው። በዚያም መስመር አቅጣጫ መካከል ላይ በቀጥታ የምናገኘው አክራን የቱርክ ዋናን ከተማ ነው። በመጽሐፍ ቅዱስ ውስጥ ስለ ጎግ ማጎግ በትክክል የተገለጸው ሀገር ቱርክ ነው። ምክንያቱም በትንቢተ ሕዝቅኤል 38:15 ስለ ጎግ ማጎግ በእስራኤል ስለሚፈጠረው ነገር ሲናገር አንተም ካንተም ጋር ብዙ ሕዝቦች ሁላችሁ በፈረሶች ላይ የተቀመጡ ታላላቅ ወገኖችና ብርቱ ሰራዊት ከሰሜን ዳርቻ ከስፍራችሁ ትመጣላችሁ። አንክራ በቀጥታ የምትገኝ ከኢየሩሳሌም በስተ ሰሜን ነው። ይህንን ለማመሳከር በተጨማሪም በሰባት ምክንያቶች ቱርክ በጎግ ማጎግ በመጽሐፍ ቅዱስ የተጠቀሰችው ሀገር እንደሆነች የሚያስረዳ ከብዙ ምልክቶች ውስጥ ሰባቶቹን ምክንያቶች እናነሳለን። አንደኛ፣ በመጽሐፍ ቅዱስ በራእይ 2 የተገለጹት ሰባቱም አብያተ ክርስቲያናቶች በሙሉ ሁሉም የሚገኙት በቱርክ ውስጥ ነው። ሁለተኛ፣ በመጽሐፍ ቅዱስ በራእይ 2:13 የተገለጸው የሰይጣን መንግስት መቀመጫው በቱርክ ውስጥ ነው። ይህንን ታሪክ የሚያሳይ በትልቁ የቱርክ ሙዚየም የፎቶግራፍ ምስል አለ። ሶስተኛ፣ አንክራ የቱርክ ዋና ከተማ የምትገኘው ከኢየሩሳሌም በስተሰሜን ነው። ሕዝቅኤል 38:15 እና 39:2። አራተኛ፣ የኖህ መርከብ በስተመጨረሻ ያረፈችው በቱርክ ውስጥ ነው። ዘፍጥረት 8:4። አምስተኛ፣ የቀድሞዋ ፐርሺያ የአሁኗ ኢራን ከቱርክ ጋር በድንበር ትዋሰናለች። ሕዝቅኤል 38:15። ስድስተኛ፣ ታላቁ ወንዝ ኤፍራጥስ የሚገኘው በቱርክ ውስጥ ነው። ራእይ 16:12። ሰባተኛ፣ ዋናው ምክንያትና የዚህ መልእክት አስፈላጊነት ጎግ ማጎግ ቱርክ እንጂ ራሽያ አይደለችም የሚለውን በአጽንኦ ለማሳየት ነው። መጽሐፍ ቅዱስ እንደሚነግረን ጌታ እግዚአብሔር እንዲህ ይላል፣ የሞሳህና የቱምቢል ዋነኛ አለቃ ሆይ እነሆ እኔ ባንተ ላይ ነኝ። ሕዝቅኤል 38:3። በዚህ የመጽሐፍ ቅዱስ ቃል ዋነኛ አለቃ ማለት ጠቅላይ ሚኒስትር፣ ፕሬዝዳንት አሊያም ንጉስ ማለት ሲሆን አሁን በዚህ ቃላት የተገለጸው ቃል ይህ ቃል ሞሳህና ቶምቤል የተባሉት ከተሞች የሚገኙት በቱርክ ምድር ውስጥ ነው። ጎግ ማጎግ የቱርክ ምድር ሲሆን ሞሳህና ቶምቤል የሚገኘው በተመሳሳይ በቱርክ ምድር ነው። የሞሳህና ቶምቤል ዋና አለቃ ጎግ ማጎግ የቱርክ መንግስት ሲሆን ይህንን መረጃ ያዘጋጁት አጥኚዎች ከነመረጃው በማመሳከር ክስተቱ በጣም የሚገርም አትኩሮትንም የሚስብ ነው ይላሉ። በመቀጠልም በራእይ 9:16 ላይ የተገለጸው የመጽሐፍ ቅዱስ ቃል እንደሚያስረዳን በእንግሊዝኛው መደበኛ ትርጉም መሰረት በጎግ ማጎግ ጦርነት ላይ የሚሳተፈው ሕዝብ ብዛት ቁጥሩ 200 ሚሊዮን ሕዝብ ሲሆን የአማርኛው መደበኛ ትርጉም ይህንን ቁጥር እልፍ ጊዜ እልፍ በማለት ይገልጸዋል። ይህንን ብዛት ቁጥር ያለው ሰራዊት ከአራቱም አገሮች እንደሚሰበሰቡና እስራኤልን እንደሚከቡ በመጽሐፍ ቅዱስ በትንቢተ ሕዝቅኤል 38:5 በግልጽ ይናገራል። እስራኤልን ሊወጉ የሚሳተፉ አገሮች የቀድሞ ፋርስ ያሁኗ ኢራን፣ ኢትዮጵያና የቀድሞ ፋጥ ያሁኑ ሊቢያ ከእርሱ ጋርም ጋሻና የራስ ቁርን የለበሱ ሁሉ በማለት ይገልጸዋል። እነዚህ ላይ ከላይ ጎግ ማጎግን በመተባበር የተገለጹት አገሮች ለዚህ ለጎግ ማጎግ ጦርነት ያዘጋጁትን ሕዝብ በቁጥር ተከፍሎ ሲገለጽ ይህን ይመስላል። አንደኛ፣ ኢራን 75 ሚሊዮን። ሁለተኛ፣ ኢትዮጵያ ከሱዳን ጋር በመሆን 45 ሚሊዮን ሕዝብ እንደ አሜሪካው የደህንነት መረጃ እንደ CIA መረጃ መሰረት 45 ሚሊዮን የኢትዮጵያና የሱዳን ሙስሊሞች ለዚህ ጦርነት ይሳተፋሉ። ሶስተኛ፣ ሊቢያ 6 ሚሊዮን። አራተኛ፣ ቱርክ 75 ሚሊዮን። ጠቅላላ ድምር 201 ሚሊዮን። እነዚህ ጠቅላላ ድምር በመጽሐፍ ቅዱስ ከተገለጹት የቁጥር አሃዞች በትክክል ተመሳሳይ ናቸው። ስለሆነም የጎግ ማጎግ ምድር ቱርክ ነች እንጂ ራሽያ አይደለችም። እንደ አውሮፓውያን አቆጣጠር በ May 2012 የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአንዲት ትንሽ አጥማቂ የገጠር ቤተ ክርስቲያን የገና በዓልን ምክንያት በማድረግ የአምልኮ ስነ ስርዓት አድርገው ሲወጡ እዚች ትንሽ ቤተ ክርስቲያን በራፍ ላይ ከጋዜጠኞች በክርስትና የእምነት ሕይወታቸው ዙሪያ ያደረጉላቸውን ቃለ መጠየቅ ለዛሬው መልእክቴ ማጠናከሪያ ስለሚሆንልኝ ዋናውንና አንኳሩን እምነታቸውን ማወቁ አስፈላጊም ስለሆነ፣ ምክንያቱም እስራኤልን የሚወጉት ሙስሊሞች ስለሆኑ፣ እኔም ከነዚህ ቪዲዮዎች ፊልም ቃለ መጠየቅ አንድ ሁለት እያልኩ የእሳቸውን መልስ እነሆኝ እላለሁ። አድማጮቼ፣ እናንተ ሙሉን የእሳቸውን ቃለ መጠየቅ በዩቲዩብ ቪዲዮ link ማግኘት የምትችሉ መሆኑን በድጋሚ እየገለጽኩ ወደ እሳቸው ጥያቄና መልስ አልፋለሁ። ጋዜጠኛው ሚስተር ፑቲን ወደዚች ድሃና ባህላዊ ወደ ሆነች ቤተ ክርስቲያን ብዙ ጊዜ ያዘወትራሉ። ለምን ይችን ቤተ ክርስቲያን እንደመረጡ ሊነግሩን ይችላሉ? ፕሬዝዳንት ፑቲን፣ ይህቺ ቤተ ክርስቲያን ለእኔ ልዩ ናት። የዳግም ውልደት ክርስትናን ያገኘሁባት ቤተ ክርስቲያን ነች። በግምት ከአንድ ወር ከ15 ቀን ገደማ አካባቢ በዚች ቤተ ክርስቲያን ተጠምቄ የዳግም ውልደትን አግኝቻለሁ። እንድጠመቅም የረዳችኝ እናቴ ነች። እናቴ አሁን በሕይወት የለችም። በቅርብ ጊዜ አካባቢ አርፋለች። ስርዓተ ቀብሯም የተፈጸመው በዚቹ ቤተ ክርስቲያን ውስጥ ነው። ከዚች ቤተ ክርስቲያን ጋር የጠበቀ ግንኙነት አለኝ። ውድ አድማጮቼ፣ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የራሽያ ኦርቶዶክስ ሃይማኖት ተከታይ ሲሆኑ የራሽያ ኦርቶዶክስ ከኢትዮጵያ ኦርቶዶክስ ጋር የእምነት አስተምሮ ላይ ብዙ ልዩነት አለው። ልዩነታቸውንም ለማንሳት ያስፈለገኝ በራሽያ ኦርቶዶክስ የእምነት የዳግም ውልደት ጥምቀት ስላለና ፕሬዝዳንት ቭላዲሚር ፑቲን የዳግም ውልደት ጥምቀት እንደተቀበሉ ስለተናገሩ ብዙ ሰዎች ኦርቶዶክስ ሃይማኖት ሁሉ አንድ አይነት የእምነት አስተምሮ ነው ብለው ስለሚያምኑ ልዩነታቸውን ለማንሳት ፈልጌ ነው። በልዩነቶቹ ላይ ያለውን አስተምሮ እንደ ጌታ ፈቃድ በሌላ ጊዜ አብረን የምናየው ይሆናል። ስለ ጎግ ማጎግ ሩሲያ ነች እስራኤልን የምትወጋውና የእስራኤልን ጠላቶች የምትረዳው ራሷ ራሽያ ነች የሚለውን የተሳሳተ መረጃ ለዓለም የሚያሰራጩት ራሳቸው አሜሪካኖች ናቸው። ይህንን እውነት አሜሪካም እስራኤልም ያውቁታል። የመጨረሻው ዘመን የአዲሱ የዓለም መንግስት New World Order ራዕይ አስፈጻሚ የሆነው የአሜሪካው ፕሬዝዳንት ኦባማ ሙስሊም ሲሆን እስልምና በዓለም ላይ ተሰራጪ እምነት እንደሆነም ባንደበታቸው አስረግጠው ተናግረዋል። እሳቸውም የመጣሁትም ሃይማኖቱን በደንብ ከሚያስጠብቅ ከሙስሊም ቤተሰብና ሃይማኖት ነው ይሉናል ኦባማ። በስተመጨረሻም ቅድሚያ የሚሰጡትም ለእስልምና ሃይማኖት እንደሆነ ተናግረዋል ፕሬዝዳንት ኦባማ። የፕሬዝዳንት ኦባማ ለምርጫ ቅስቀሳ ሲጠቀሙበት የነበረው ምልክት ወይም ሎጎ በስተ ምስራቅ ፀሐይ ስትወጣ የሚያሳይ ሲሆን ይህ ደግሞ በሙስሊም እምነት መሰረት የሙስሊም አዳኝ የሚመጣው በስተ ምስራቅ ከፀሐይ መውጫ ነው የሚሉ ታላቅ እምነት ያለ ሲሆን ለዚህ ሙስሊሞች የአምልኮ ስግደታቸውን የሚያቀርቡት ሁል ጊዜ በስተ ምስራቅ ነው ይሉናል ስለ እምነቱ የሚያውቁት ሰዎች። በመጽሐፍ ቅዱስ ላይም እስራኤልን በመጨረሻው ሰዓት በእግዚአብሔር ቀን ሊወጉ የሚወጡት ከፀሐይ መውጫ እንደሆነ በግልጽ ይነግረናል። ስድስተኛውም ጽዋውን በታላቅ ወንዝ በኤፍራጥስ ላይ ፈሰሰ፣ ከፀሐይም መውጫ ለሚወጡት ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ። ራእይ 16:12። የፕሬዝዳንት ኦባማ የ2008 የመጀመሪያውን ምርጫ እንዳሸነፉ በቀጥታ ይፋዊ ጉብኝት ያደረጉት ወደ ቱርክ ነው። በተጨማሪም በዓለም ላይ ያሉትን የአሸባሪ ድርጅቶችንና የእስራኤልን ጠላቶች ሐማስና ሂዝቦላን በይፋ ይረዳሉ። ከሰሞኑ እንኳን የሶሪያና የኢራቅ አማጽያንን አይኤስአይኤስ በይፋ ሲረዱ የነበሩት ፕሬዝዳንት ኦባማ ከእስራኤል መንግስት በተደጋጋሚ ጊዜ ተቃውሞ ደርሶባቸዋል። በአጠቃላይ የሙስሊሞች ጠላት ክርስቲያንና አይሁድ ነው በማለት ራሱ ቁርአን ይፈርጃቸዋል። አንተ ነብይ ሆይ ምዕመናንን በመዋጋት ላይ አደፋፍራቸው። ሱራ 8:65። እነዚያ ያመኑት ሰዎች በአላህ መንገድ ላይ ይጋደላሉ። ሱራ 4:76። እነዚያም ቁርባን ሕይወት በመጨረሻይቱ ሕይወት የሚለወጡ በአላህ መንገድ ይጋደላሉ።
በአላህም መንገድ የሚጋደል የሚገደልም ወይም የሚያሸንፍ ታላቅ ምንዳ በእርግጥ እንሰጠዋለን። ሱራ 474። በአላህም መንገድ ሃይማኖት ተጋደሉ፣ አላህ ሰሚም አዋቂም መሆኑን እወቁ። ሱራ 244። በአላህ መንገድ ላይ ይጋደላሉ ይገደላሉም። በተውራት በኢንጂልና በቁርአን የተነገረው ተስፋ በእርሱ ላይ አረጋገጠ። ሱራ 9:111። ከተማንም ለማጥፋት በፈለግን ጊዜ ባለጠጎቿን እናዛለን፣ በውስጧም ያምጻሉ፣ በእርሷ ላይም ቃሉ ቅጣቱ ይፈጸምባታል፣ ማጥፋትንም እናጠፋታለን። ሱራ 17:16። ከሃዲዎችንም አትታዘዛቸው፣ በእርሱ በቁርአን ታላቅ ትግል ታገላቸው። ታላቁና ቅዱሱ የእግዚአብሔር ቃል ደግሞ እንዲህ ይላል። የእግዚአብሔርም ቃል እንዲህ ሲል ወደ እኔ መጣ። የሰው ልጅ ሆይ፣ ፊትህን በጎግ ላይና በማጎግ ምድር ላይ በሞሳህና በቶምቤል ዋነኛ አለቃ ላይ አቅናበት፣ ትንቢትም ተናገርበት፣ እንዲህ በል፦ ጌታ እግዚአብሔር እንዲህ ይላል፣ የሙሳና የቱቤል ዋነኛ አለቃ ጎግ ሆይ፣ እነሆ እኔ ባንተ ላይ ነኝ፣ እመልስህም አለው። በመንጋጋህም ልጓም አገባብሃለሁ። አንተና ሰራዊትህም ሁሉ፣ ፈረሶችና ፈረሰኞችም፣ የጦር ልብስ የለበሱ ሁሉ፣ ጋሻና የራስ ቁርን በሰይፍም የያዙትን ሁሉ ታላቅ ወገን አመጣብሃለሁ። ፋርስና ኢትዮጵያን ፋጥንም ከእርሱ ጋር ጋሻና የራስ ቁርን የለበሱ ሁሉ፣ ጋሜንና ጭፍሮቹን ሁሉ፣ በሰሜን ዳርቻም ያለውን የቴርጋማን ቤትና ጭፍሮችን ሁሉ፣ ብዙዎችንም ሕዝቦች ካንተ ጋር አወጣለሁ። እንደ አውሎ ነፋስም ትመጣለህ። አንተና ጭፍሮችህ ሁሉ ካንተም ጋር ብዙ ሕዝብ ምድርን እንደ ደመና ትሸፍናላችሁ። ጌታ እግዚአብሔርም እንዲህ ይላል፣ በዚያ ቀን ነገር ወደ ልብህ ይገባል፣ ክፉ ሐሳብንም ታስባለህ፣ እንዲህም ትላለህ፦ ቅጥር ወደ ሌላቸው መንደሮች እወጣለሁ፣ ተዘልለውም ወደሚኖሩ ሁላቸውም ሳይፈሩ ያለ ቅጥርና ያለ መኖሪያ ያለ መዝጊያም ወደሚቀመጡ እገባለሁ። ምርኮንም ትማርክ ዘንድ ብዝበዛንም ትበዘብዝ ዘንድ ባድማ በነበሩ ሁሉ ሰዎች በሚኖሩባቸው ስፍራዎች ሁሉ ከአሕዛብም በተሰበሰበ ከብትና ዕቃንም ባገኘ በምድርም መካከል በተቀመጠ ሕዝብ ላይ እጅህን ትዘረጋ ዘንድ አንተና ወደ አንተ የተሰበሰቡ ወገኖችህ ሁሉ ተዘጋጁ። አንተም ራስህን አዘጋጅተህ አለቃ ሁናቸው። ከብዙ ዘመንም በኋላ ትፈለጋለህ። በኋለኛው ዘመን የዘላለም ባድማ በነበሩት በእስራኤል ተራሮች ላይ ከብዙ ሕዝብ ውስጥ ወደ ተሰበሰበች ወደ ተመለሰች ምድር ትገባለህ። እርሷም ከአሕዛብ ውስጥ ወጥታለች፣ ሁሉም ሳይፈሩ ይቀመጡባታል። አንተም ትወጣለህ። ሳባንና ድዳን የተርሴስም ነጋዴዎች መንደሮቿ ሁሉ ምርኮን ትማርክ ዘንድ መጥተሃልን? ብዝበዛንስ ትበዘብዝ ዘንድ ብርና ወርቅንስ ትወስድ ዘንድ ከብትና ዕቃንም ትወስድ ዘንድ እጅግ ብዙ ምርኮ ትማርክ ዘንድ ወገንህን ሰብስበሃልን? ይሉሃል። አንተም የሰው ልጅ ሆይ ስለዚህ ትንቢት ተናገር፣ ጎግንም እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ በዚያ ቀን ሕዝቤ እስራኤል ሳይፈራ በተቀመጠ ጊዜ አንተ አታውቀውምን? አንተም ከአንተም ጋር ብዙ ሕዝቦች ሁላችሁ በፈረሶች ላይ ከተቀመጡ ታላቅ ወገንና ብርቱ ሰራዊት ከሰሜን ዳርቻ ከስፍራችሁ ትወጣላችሁ። ምድርንም ትሸፍን ዘንድ እንደ ደመና በሕዝቤ በእስራኤል ላይ ትወጣለህ። በኋለኛው ዘመን ይሆናል። ጎግ ሆይ በዓይናቸው ፊት በተቀደስሁብህ ጊዜ አሕዛብ ያውቁኝ ዘንድ በምድሬ ላይ አመጣሃለሁ። ጌታ እግዚአብሔር እንዲህ ይላል፣ በእነርሱ ላይ እንደማመጣህ በዚያ ዘመን ብዙ ዓመት ትንቢት በተናገርኩ በዚያች በእስራኤል ነቢያቶች በቀደሙት ዘመን ስለ እርሱ የተናገርኩት አንተ ነህን? በዚያች ቀን ጎግ በእስራኤል ምድር ላይ ባመጣህ ጊዜ መቅሰፍቴ በመዓቴ ይመጣል ይላል ጌታ እግዚአብሔር። በእርግጥ በዚያ ቀን በእስራኤል ምድር ጽኑ መናወጥ ይሆናል። ከፊቴም የተነሳ የባሕር ዓሦችና የሰማይ ወፎች፣ የምድረ በዳም አራዊቶች፣ በምድር ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ፣ በምድር ላይ የሚኖሩ ሰዎች ሁሉ ይንቀጠቀጣሉ። ሺውም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም በምድር ማዕዘን ያሉት አሕዛብ ጎግ ማጎግን እንዲያስታቸው ለሰልፍ እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባሕር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንንም ሰፈር የተወደደችውንም ከተማ ከበቡ። እሳትንም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባሕር ተጣለ። ለዘላለምም እስከ ዘላለም ቀንና ሌሊት ይሰቃያሉ። የዮሐንስ ራእይ ምዕራፍ 20 ከቁጥር 7 እስከ 10። የእግዚአብሔር ልጅ ኢየሱስ ከነገር ሁሉ ያድናል። ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። ማራናታ አሜን። ጌታ ኢየሱስ ሆይ ቶሎ ና። ይቀጥላል።